11ኛው ጥያቄ ሲኦል መጀመሪያ ለምን ዓላማ ነው የተፈጠረው የሚል ጥያቄ ነው። ይሄ ጥያቄ ይታወቃል፣ ወዴት እንደሚወስድን ይታወቃል። ሲኦል መጀመሪያ ለምን ዓላማ ነው ተፈጠረ? እግዚአብሔር ሲኦልን ከፈጠረ የሚኮንናቸው ሰዎች እንዳሉ ያውቃል ማለት ነው። የሚኮንናቸው ሰዎች እንዳሉ እያወቀ ደግሞ ዓለምን ፈጥሯል ማለት ነው። ስለዚህ ደግሞ አዳም እንደሚስት እያወቀ እንደዚህ አድርጓል የሚሉ ጥያቄዎች የሚያመጡ ናቸው። ጥያቄዎች ያው ጠየም ለማድረግ ታስቦ የተጠየቀ ግን ይህ ጥያቄ ግን አሁን ሲኦልን ብቻ ሳይሆን ጨለማ ለምን ተፈጠረ ብትባሉ ምን ብላችሁ ነው የምትመልሱት? እነዚህ የሲኦል የገሃነመ እሳት የገነት የመንግስተ ሰማያት መኖር ነፃ ፈቃድን የሚያሳይ ምርጫን የሚያሳዩ ናቸው። ምን ጊዜ ለምሳሌ በዓለም ላይ ሀዘን አለ፣ ደስታ አለ። በዓለም ላይ ሞት አለ፣ ህይወት አለ። በዓለም ላይ በጣም ብዙ አይነት አማራጮች አሉ። የምንፈልጋቸው መልካሙን ነገር ከመረጥን፣ ክፉን ነገር ከመረጥን፣ መጠጣት አለ፣ መስከር አለ፣ አለመስከርም አለመጠጣትም አለ። ስለዚህ ይሄ የሚያሳየው የሲኦልና የገነት ግዴታ አሁን ገነትን ብቻ እግዚአብሔር ፈጥሮ የሰውን ልጅ ያለ ምርጫ ቢፈጥረው ነፃ ፈቃድ የለውም ማለት ነው። ያ ማለት ነው አሻንጉሊት ነው ማለት ነው። ብዙ ጊዜ ያ አሻንጉሊት ነው ማለት ነው። በቃ በአንድ ቦታ ካስቀመጥከው በኋላ ምንም አይነት ነገር ካልነካው በስተቀር እዛው ተጎልቶ የሚኖር እንደማድረግ። ይሄ እኛ ነን የምንፈጥረው። ለምሳሌ አንድ ደራሲ የሚፈጥራቸው ገጸ ባህሪያት አሉ። ምናልባት ገጸ ባህሪያቱ ደራሲው እንደ ሙዱ ከፈለገ ሊገላቸው ይችላል፣ ከፈለገ ሊያቆያቸው ይችላል። በወቅቱ እንደነበረበት የድርሰት ምናብ ስሜት ሊወሰን ይችላል። ለምሳሌ የሆነ ድራማ ሰሞኑን አይታችሁ ስታለቅሱ ነበር አይደል? ለምን ገደሉት ምናምን የሚል ነገር አላየሁትም። ድራማውን እውነት ለመናገር ግን አንዳንድ ሰዎች ሲያለቅሱ እያየሁኝ ነበር። ይሄ እንግዲህ ደራሲው ምናብ ውስጥ አላውቅም፣ ስለ ድርሰት ስለማላውቅ እሱን ለመተንተን አይደለም፣ ግን መብቱ ነው። በጣም ግን እኛ የምንፈልገው ምንድን ነው? የሆነ ነገር ደስ ብሎ እንዲያልቅ ነው የምንፈልገው። ሰው ፊልምም ቢሆን ድራማም ቢሆን እንደምትፈልጉት እንዲያልቅላችሁ ትፈልጋላችሁ። መጨረሻ ላይ ቢያገናኛቸው ምን አለበት የሚል ሰው መጨረሻ እንዲነሳ። አሁን አሁን የሚመጡትን እንኳን ፊልሞች እንደምታውቁት ከሞቱ በኋላ እንኳን የሚያስነሷቸው አሉ። ሊሆን የማይችል ነገር ማለት ነው። እነዚህ አሁን የሰውን ፍላጎት ለማሟላት ሰውን ደስ ለማሰኘት የሚደረጉ ነገሮች ናቸው። ዞሮ ዞሮ ግን አንድ ደራሲ የሚፈጥረውን ገጸ ባህሪ መግደል ይችላል፣ ማዳን ይችላል፣ ሀብታም እንዲሆን ማድረግ ይችላል፣ ድሃ እንዲሆን ማድረግ ይችላል፣ የሚያስለቅስ ማድረግ ይችላል፣ የሚያስቅ ማድረግ ይችላል ደራሲ። እግዚአብሔር እንደዛ አድርጎ አይደለም የፈጠረው። ደስታህን ራስህ እንድትፈጥረው፣ ሐዘንህን ራስህ እንድትፈጥረው፣ ከፈለክ ሞትን፣ ከፈለክ ሕይወትን፣ ከፈለክ ምግብን፣ ከፈለክ ጾምን፣ ከፈለክ እንስሳነት፣ ከፈለክ መልአክነት፣ የፈለግከውን እንድትመርጥ አድርጎ ነው። አሻንጉሊት አድርጎ አይደለም የፈጠረ። ፕሮግራምህን ራስህ እንድታስተካክል አድርጎ ነው የፈጠረ። ይሄ ለባዊነት የሚባለው አስተውሎት የሚባለው እሱ። በዚህ አንጻር ስንሄድ ሲኦልን የፈጠረው እግዚአብሔር ሳይሆን ሰው ነው። ይህን ነው የምላችሁ። አሁን ሲኦል በፍጥረት ደረጃ የለም አይደለም እያልኳቸው ያለ መግባት መብት ግን አለ። ይሄን ነው በደንብ ልታስቡ። ያለ ለምሳሌ አንድ ሀገር እስር ቤት ኖሮ ታራሚ ባይኖር እስር ቤት እኮ አለ ተሰርቶ ማረሚያ ቤቶች አሉ። ግን ወንጀል ባይሰራ እስር ቤቱ ባዶ ሆኖ ይኖራል። መቼስ ወንጀል ካልሰራችሁ ምን ላድርግ፣ ማረሚያ ቤት እኮ ባዶ ሆነ፣ ስለዚህ ሙሉ ሰራችሁ ብሎ መንግስት ሊያስር አይችልም። የእውነት ካለ ፍትህ ካለ ሲኦል በእርግጥ ተፈጥሯል። ልክ ነው፣ መፈጠሩ አይደለም ችግሩ። ግን የኔና የእናንተ ምርጫ ሲኦል ከሆነ ሲኦል የሚባለው ስለ ቦታ ብቻ አይደለም የምናስበው። በነገራችን ሲኦል የሚባለው ቦታ ብቻ አይደለም፣ መሬት ብቻ አይደለም። የሰው ልጅ የሚኖርበት የጸጸት እሳት፣ አሁን ገሃነመ እሳት ሲባል ይህ የሚያቃጥል እሳት የሚባል እንደሱ አይነት ነገር እንዳታስቡ። የሚነድ እንጨት እየተቆሰቆሰበት ስቶቭ ምናምን እንደዚህ አይነት ነገር በኤሌክትሪክ የሚሰራ እንደዚህ አይነት እንዳታስቡ። እሳት የሚባለው እሱ እሳት ተብሎ የሚጠራው የሰው ልጅ ከእግዚአብሔር በራቀ መጠን የሚኖርበት የጸጸት እሳት ነው። ለምሳሌ የእግር እሳት የሚባል የእግር እሳት ሆነብኝ ይባላል። የእግር እሳት ይሆንብሃል ይባላል። የእግር እሳት ሲባል የሚነድ ረመጥ ማለት አይደለም፣ ፍም ማለት አይደለም። የሚነድ እሳት ማለት እንጨት የምትቆሰቁስበት በጋዝ የምታቀጣጥለው የምታነደው ማለት ነው። ጸጸት፣ ሐዘን፣ ሕሊናህን የሚገርፍ ውስጥን የሚገርፍ እግዚአብሔር በመለየት የምታዝንበት አይምሮ ውስጥ የሚኖር ማይለይ ማለት እሳት የሚባለው ይሄ ገሃነመ እሳት የሚባለው ሲገልጡ ሊቃውንቱ ይላሉ በጣም ረቂቅ ነው እና ወደ ታች ነው እየሄዱ የሚኖሩት ነፍሳት። ከዚህ ይሰውረን እግዚአብሔር። ወደ ታች ነው እሳቱ፣ ወደ ታች ነው የሚነደው ብሎ ይናገራል። እሳቱ ወደ ታች ነው የሚነደው ማለት አሁን በቁም የሚነድ እሳት ማለት አይደለም።
ገሃነም ማለት ከእግዚአብሔር ፍጹም እየራቁ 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 መኖር ማለት ነው። ይህ ጽንፍ የለው፣ መጨረሻ የለው፣ ዳርቻ የለው። ልክ እናንተ infinity እያላችሁ የምትጠሩት አለ። ቁጥሮችን ደርድራችሁ ደርድራችሁ ምንም አይነት መጨረሻ ስለሌለው እንደሚታወቀው infinity ብላችሁ ታስቀምጣላችሁ። Positive infinity እና negative infinity ብላችሁ ታስቀምጣላችሁ። Negative infinity የሚባለው ከ negative አንድ ጀምሮ መጨረሻ የለው። Positive infinity የሚባለው ከ positive አንድ ጀምሮ መጨረሻ የለው። መሀል ላይ ዜሮ እንደምታውቁት በ number ላይ ሲቀመጥ መጨረሻው የለውም። ለምሳሌ ይሄኛ ያለንበት ውሃ በየጊዜው ይለጠጣል ይባላል። በየሰከንዱ የሚለጠጥ ነገር አለ። የማይደረስባቸው ብዙ ነገሮች አሉ። ስለ black hole ሲነገር የተደረሱ ነገሮች አሉ። በጣም ጥቂት ናቸው የሚታወቁ። ይሄ ህዋ ያለንበት ህዋ የሚታወቅ 5% ብቻ ነው። 95% ኡ አይታወቅም። አሉ እየተለጠጡ የሚኖሩ። ገሃነመ እሳት ማለት እንደዚህ ነው። ሲኦል ደግሞ ተብሎ የሚጠራው ከበርባሮስ በታች ያለ ጥቁር መሬት ነው። በምዕራብ በኩል የሚገኝ፣ ገነት ከፍ ብላ የምትገኝ ተራራ፣ ሲኦል ደግሞ ዝቅ ብሎ የሚገኝ። ስለዚህ ገነት ከተፈጠረች የገነት ተቃራኒ መኖር አለበት። ሕይወትና ሞት እንዳለ እግዚአብሔር ሲኦልን ፈጥሯል። ልክ ነው። ሲኦልን የፈጠረው ግን እግዚአብሔር ምርጫቸው ያልሆኑ ሰዎች ለመኖር የመረጡትን ቦታ ነው እግዚአብሔር የመረጠው የፈጠረው። እና ሲኦል የተፈጠረበት ዓላማ ይሄ ነው። ካልመረጥከው፣ ነፃ ፈቃድ ሰጥቶ በነፃ ፈቃድ መሰረት እግዚአብሔር ካልመረጥከው የምትኖርበትን ቦታ ሰጥቶ። ዓለም ላይ ያሉ እንደዚህ አይነት ነገሮች፣ ለምሳሌ አንድ ሰው ድህነትን ብቻ ከመረጠ፣ አለመስራትን ከመረጠ፣ ስንፍናን ከመረጠ፣ መተኛትን ከመረጠ የተቦጫጨቀ ልብስ ይለብሳል፣ ድሃ ሆኖ ይኖራል። ምርጫው ነው። አሁን ድህነትን እግዚአብሔር አይደለም የፈጠረው፣ ራስህ ግን ድህነቱን ፈጥረህ። ድህነት ይሄ ማጣት የሚባለው ነገር የማግኘት ተቃራኒ እስከሆነ ድረስ ምን ጊዜም አለ፣ ግን መርጠኸዋል። እግዚአብሔር ግን እንድትመርጠው አላደረግህም። ምክንያቱም ነፃ ፈቃድ ሰጥቶ። ስለዚህ ምርጫ ነው፣ የምርጫ ጉዳይ ነው ሲኦል ነው። እና ይህንን ላሳያችሁ ሲኦል የሚለው እንዴት እንደተገለጠ። የማቴዎስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። ከእግዚአብሔር መራቅ፣ አሁን ይህ ጨለማ ተብሎ የሚጠራው የብርሃን ተቃራኒ ነው። እግዚአብሔር የሌለበት ማለት አይደለም። ሲኦል እግዚአብሔር የለም ማለት አይደለም። ገሃነመ እሳት እግዚአብሔር የለም ማለት አይደለም። ነገር ግን የሰው ልጅ ከእግዚአብሔር መራቅን የመረጠበት ርቀትን ነው የሚያሳይ። የሰው ልጅ ራሱ በረድኤት የትም ቦታ እግዚአብሔር፣ በምልአት የትም ቦታ እግዚአብሔር አለ። ግን ምርጫው አይደለም፣ ምርጫችን አይደለም። ምርጫችን እስካልሆነ ድረስ የራሳችንን ዓለም ፈጥረን ነው። እርሱም ሲኦል ያ ጨለማ ተብሎ ይጠራል። ይቀጥልና እንዲህ ይላል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ይህ ነው እሳት ተብሎ የሚጠራው። የማይተኛ ትል፣ የማያንቀላፋ ትል ማለት በቁም የሚርመሰመስ ትል አለ ማለትም አይደለም። ነገር ግን ጸጸትን የሚያሳይ፣ ንዴትን የሚያሳይ፣ መቃጠልን የሚያሳይ፣ ከእግዚአብሔር መራቅ የሚያመጣው ውጤቱን የሚያሳይ፣ ጥርስ ማፋጨት የሚለው ንዴትን የሚያሳይ፣ ብስጭትን የሚያሳይ፣ ወይኔ የሚለው የሚያሳይ። እግዚአብሔር ከእንዲህ አይነት ነገር ሁላችንንም ይሰውራል። የሉቃስ ወንጌል ምዕራፍ 16 ደግሞ ከቁጥር 22 ጀምሮ አልዓዛርንና ነዌን በተመለከተ ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ባለጠጋው ደግሞ ሞተና ተቀበረ ይልና በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ይልና እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ። አሁን የሚያሳየው ከእግዚአብሔር መራቅ ይህ ውሃ ማጣትን፣ አለመርካትን፣ መሰቃየትን፣ መቃጠልን፣ መናደድን፣ መበሳጨትን የሚያሳይ እየተሰቃየው ነው እና ላክልኝ አብርሃም ጣቱን ከውሃ ነክሮ እንዲያበርድልኝ የሚለው ቃል ኪዳንን የሚያሳይ ነው፣ ምልጃን የሚያሳይ ነው፣ ጸሎትን የሚያሳይ ነው። መውጣት የሚችልበትን መንገድ፣ ማረፍ የሚችልበትን፣ ከዚህ ስቃይ የሚወጣበትን መንገድ ማለት ነው። ይሄ ነው እየጠየቀ። ከዛ ጌታ ደግሞ እንዲህ ብሎ ይናገራል። የጌታ የመሰለው ምሳሌ በአብርሃምና በአልዓዛርና በነዌ መካከል ያለው ትልቅ ገደል ነው። ሀሎ ዐቢይ ጸርፍ ይላል። ትልቅ ገደል ነው። ይህም ትልቅ ገደል ደግሞ ሲገልጹት መተርጉማኑ ፍትሐ እግዚአብሔር ብለው የእግዚአብሔር ፍርድ ነው ብለው ይተረጉሙታል። አሁን በቆሙ እዛ ገደል አለ፣ ተራራ አለ ማለት አለ። ሲኦል ውስጥ የሚታይ ገደል፣ የምትወድቅበት የምትወረወርበት አለ፣ ዳገት ቁልቁለት አለ ማለት አይደለም። የእግዚአብሔር ፍርድ ግን በጻድቃንና በኃጥአን መካከል አለ። ይህ ደግሞ የተመሰለው ምሳሌ በ5500 ዘመናት ውስጥ የሆነው የተፈጸመ ምሳሌ ነው፣ የተነገረ ምሳሌ እና 5500 ዘመናት ደግሞ እነ አብርሃም የት ነበሩ? ክርስቶስ ገነትን ከመክፈቱ በፊት፣ ሲኦል ከመዘጋቷ በፊት፣ ነፍሳት ከመውጣታቸው በፊት የት ነበሩ እነ አብርሃም ቢባል እነሱ ራሳቸው ሲኦል ውስጥ ነበሩ። ሲኦል ውስጥ ምን እየሰሩ ቢባል የእግዚአብሔር እጅ እንደ ድንኳን ሆናላቸው ከልላቸው ነበር። ለምን ቢባል ገነት ዝግ ናት፣ መግባት አይችልም። ካሳ መከፈል አለበት፣ ስጋ መቆረስ አለበት፣ ደም መፍሰስ አለበት፣ ክርስቶስ መሞት አለበት። ከዛ በኋላ ነው የገነት ቁልፍ የሚፈታው። ሰይፍ ይዞ ገነትን የሚጠብቀው ኪሩብ መልአክ እሱ ገለል ማለት አለበት። ዕፀ ሕይወትን የሚጠብቀው ወደ ዕፀ ሕይወትን የሚወስደው መንገድ የዘጉት መላእክት ሶስት መላእክት አሉ የተመደቡ፣ እነሱ ገለል ማለት አለባቸው። ያ ካልሆነ መግባት አይችልም። ያ ደግሞ ሊሆን የሚችለው በጌታ ደም ብቻ። ይህን ጊዜ ይጠብቃል። ስለዚህ እነ አብርሃም የት ነበሩ? ሌሎች የት ነበሩ? የሞቱ ጠቅላላ ሙሴም ቢሆን ነፍሳቸው የት ነበር? ሲኦል ውስጥ። ግን ሲኦል ውስጥ ነው የት ቢባል በተለየ ቦታ የእግዚአብሔር እጅ እንደ ድንኳን እየጠበቀቻቸው። ስለዚህ ሲኦል እንዳለ ያሳያል። ሲኦል ውስጥ ስለ እሳት፣ ስለ ትል፣ ስለ ስቃይ፣ ስለ ጨለማ፣ ስለ ጥርስ ማፋጨት ሲነገር ግን ከእግዚአብሔር መራቅ የሚያመጣው ውጤት። ለዚህ ደግሞ ምድራዊ ምሳሌዎች አሉ። ለምሳሌ አይበለውና እናንተ ከእግዚአብሔር በራቃችሁ ጊዜ፣ ከቤተክርስቲያን በራቃችሁ ጊዜ የሚሰማችሁ ስሜት አለ። ሲኦል ነው እሱ። በነገራችን ላይ ሲኦል ተብሎ የሚጠራው አሁንም እንዳልኳችሁ ይሄ ከበርባሮስ ላይ ያለው መሬት ጨለማ ያለበት ብቻ አይደለም። ሲኦል ተብሎ የሚጠራው መቃብር ሲኦል ይባላል። ባህር ሲኦል ይባላል። ውቅያኖስ ሲኦል ይባላል። ሙት ባህር ሲኦል ተብሎ ይጠራል። ገሃነም ተብሎ ይጠራል። ሙት ባህር የሚባለው Dead Sea deepest place የሚባለው ዓለም ውስጥ በጣም ዝቅተኛ የሚባለው መሬት ወደ 1290 ምናምን ጫማ ዝቅታ አለው ከባህር ጠለል በታች እና ሲኦል ተብሎ ይጠራል። የዮርዳኖስን የዲያብሎስ ደብዳቤውን ሲቀብረው አንዱ ዮርዳኖስ ውስጥ ያስቀመጠበት ምክንያት ነው። ዮርዳኖስ እየፈሰሰ ሄዶ የሚያልቀው ሙት ባህር ላይ፣ ሙት ባህር ሲደርስ በቃ የትም አይንቀሳቀስም፣ የተከበበ ነው፣ ጉድጓድ ነው፣ ገብቶ ይቀራል። ምንም አይነት ህይወት የለውም። ምንም አይነት plankton የሚባሉት እንኳን ጥቃቅን እጽዋት የሚባሉ ነገር የሉትም፣ አሳ የለውም። ውሃው ሙት የሚባለው ህይወት የለውም። ያ ራሱ ሲኦል ተብሎ መቃብር እግዚኦ አውፃእካ እምሲኦል ለነፍስየ ይላል ልበ አምላክ ዳዊት ሲናገር ስለ ሲኦል ብቻ ነው የተናገረው። መርገም፣ ኃጢአት፣ እነዚህ ሁሉ ሲኦል ተብሎ ይጠራል። ሱስ ሲኦል ተብሎ ይጠራል። የሰው ልጅ ከእግዚአብሔር ርቆ እዚህ ዓለም ነው የምላችሁ፣ በስጋ ከእግዚአብሔር ርቆ የሚኖሩበት ቦታ ሁሉ ሲኦል ተብሎ ይጠራል። በሲኦል ከመኖር እግዚአብሔር ሁላችንንም ይሰውራል። እዚህ ቦታ ደግሞ ስንመጣ ገነት ናት። ከዚህ በፊት እንደገለጥነው ይቺ ቤተክርስቲያን መንግስተ ሰማያት ናት፣ በር ናት፣ መግቢያ ናት። ስለዚህ ሰዎች እዚህ በመጡ ቁጥር ንስሐ ባይገቡ፣ ንስሐ አትግቡ አይደለም እያልኩ ያለሁት፣ ንስሐ ባይገቡ እንኳን ለንስሐ የሚበቁበትን እድሜ ይሸምታሉ። እዚህ ቦታ ይሄ አሁን የክርስትና ገበያ ነው። ለምሳሌ አንድ ሰው ወደ ገበያ ሲሄድ አንዳንድ ነገር ሸምቶ ይመጣል። ያላሰበው እንኳን ቢሆን ማለት ነው። አሁን አንድ ሰው እንደው ኪሱ ውስጥ የሆነ ሳንቲም ካለ ለአጋጣሚ ቢወጣ እንኳን የሆነ ነገር ሲሄድ ይህን ነገር ለምን አልገዛውም ቤት እኮ የለኝም ብሎ ገዝቶ የሚገባ ሰው። እዚህ እንኳን በአጋጣሚ walk እያደረጉ የመጡ ሰዎች የሆነ ነገር ሸምተው ይመለሳሉ። ንስሐ የመግባት እድሜ ሸምተው፣ የመቁረብ እድሜ ጊዜ ሸምተው፣ እግዚአብሔርን የማወቅ ነገር ሸምተው፣ ጥበብ ሸምተው፣ እውቀት ሸምተው፣ መንፈሳዊነት ሸምተው፣ ትህትና፣ ፍቅርን፣ ሰላም ሸምተው ይመለሳሉ። ይሄ መንፈሳዊ ገበያ ነው። ከዚህ ደግሞ ውጭ ያለ ይሄ የምንጠጣበት፣ የምንሰክርበት፣ የምናመነዝርበት ቦታ ከሆነ ደግሞ እሱ ሲኦል ነው። ስለዚህ የሰው ልጅ የራሱን ሲኦል መፍጠር ይችላል። እንዲህ ብሏል ጌታ የሉቃስ ወንጌል ምዕራፍ 17 ከቁጥር 25 ጀምሮ ስለ መንግስተ ሰማያት ሲጠየቅ፣ ከዚህ በፊት እንደገለጥኩት መንግስተ ሰማያት መቼ ነው የምትመጣው ተብሎ ሲጠየቅ እነሆ በመካከላችሁ ይላል። መንግስተ እግዚአብሔር በመካከላችን ከሆነች ሲኦልን በመካከላችን። ስለዚህ ሲኦል የሰዎች ጭንቅላት ውስጥ አለ፣ እንዳትጠራጠሩ። ሰዎች የየራሳቸውን ሲኦል ተሸክመው ይኖራሉ። ክህደት ሲኦል ነው። ከሃይማኖት መውጣት ሲኦል ነው። ክፋት ሲኦል ነው። በቀል ሲኦል ነው። ቂም ሲኦል ነው። ስለዚህ ስለዛኛው ሲኦል እንዳታስቡ። እናንተ የፈጠራችሁት ሲኦል አታስቡ። ይሄ በእያንዳንዳችን አይምሮ ውስጥ ያለውን ሲኦል እሱን አስቡ። የኔ ሲኦል የፈጠርኩት ሲኦል ምንድን ነው? የምኖርበት መከራ፣ የምኖርበት ስቃይ፣ የሚነድ እሳት፣ የሚያቃጥለኝ፣ የሚለበልበኝ ምንድን ነው? ይህን ማየት ብቻ። ስለዚህ ሲኦልን ቦታውን እግዚአብሔር ፈጥሯል። ለመግባት ግን ፈቃድ ያለው ማን ብቻ ነው? እኛ ብቻ ነው። ስለዚህ ሰዎች ሲኦል መግባት እስካልፈለጉ ድረስ ሲኦል ባዶ ሆኖ መኖር ይችላል። እግዚአብሔር ይህን ስልጣን ይህን ፈቃድ ለሰው ልጆች ሰጥቷል እና ዓላማው እግዚአብሔርን ያልመረጡ ሰዎች ምርጫቸው እስካልሆነ ድረስ በራሳቸው ነፃ ፈቃድ የሚኖሩበት ቦታ ሆኖ ነው የተፈጠረው። ነገር ግን እግዚአብሔር ሲኦልን ፈጠረ ስለተባለ ጨካኝ አምላክ አይደለም። ለሁላችን ነፃ ፈቃድ ሰጥቷል። የምንድንባቸው ምክንያቶች ሰጥቷል። እነዚህን እምቢ ብለን ከሄድን ደግሞ ሲኦልን የፈጠራት በሌላ አባባል እግዚአብሔር ሳይሆን ማን ነው ማለት ነው? እኛ ነን ማለት ነው። ሲኦልን እንዳንፈጥር አምላካችን እግዚአብሔር ይጠብቀን።